አቶ መስፍን ሀናን በስልክ ያስጠራና ሰላምዬን ጥሪልኝ ሀናን እፈልጋታለሁ በማለት ይነሳና በጧት ሀናን ያስጠራታል ከቤቷ። ሀናም እየተሯሯጠች መሆነው ነው በማለት ወደ እነሱ ጋር ታቀናለች። ሀናም ሰላምና መስፍን በአንድ ቁሞ ታገኛችኋለች። ሰላምዬ ምን ነው በሰላም ነው? እንዴት አደራችሁ? እንዴት ናችሁ? እንዴት ነጋሼ ደህና ነህ? ትላለች ሀና። ደህና ነኝ ሀንዬ ልጄ እንዴት ነሽ? ደህና ነሽ ይላታል። ምን ነው በሰላም ነው ትላለች ሀናም። ሰላምዬም አዎ በሰላም ነው አባዬ ፈልጎሽ ነው ትላታለች ሀናን። ምን ነው ጋሼ በሰላም ነው የፈለጉኝ ትላለች ማለት ነው ሀና። አዎ ልጄ በሰላም ነው የፈለግኩሽ ለሆነ ጉዳይ ነው በማለት ያናግራታል። በዚህ ሰዓት ግን በጣም የሚያስፈራውና ትልቁ ነገር ኖላዊ አባቷ የሀንዬ አባት ሀንዬን የሆነማ ነገር አለ የጀመረችው ነገር አለ እኔን ችላ ብላኛለች በማለት ተኋላዋ ይከተላት ነበር ከቤት ጀምሮ። ከዛም ከማን ጋር እንደምትገናኝ ምን እንደምታረግ ለማወቅ የሀንዬ አባት ያደረገው ድርጊት ትንሽ ሀንዬ ብታየውና ወይም ብሰማ አባቷ ያደረገውን ምናልባት ልትቀየምበት ትችላለች። ምክንያቱም እኔን አያምነኝም ወይ በማለት ምናልባት ልትነጋገረው ትችል ነበር። ነገር ግን ሀና አባቷ እንደሚከተላት አላየችም፣ አላወቀችው ነበር። ከዛም ሀና ከሰላምዬ አባት ጋር ከአቶ መስፍን ጋር ምንድን ነው ታዲያ ሰላምዬ ብቻችን የምናወራዋለን እና እስኪ ወደዛ ሆነሽ ጠብቂን ይላታል። ሰላምዬም እሺ አባዬ እዛ ጋር ቁጭ ብዬ እስጨርሱ ድረስ እጠብቃችኋለሁ በማለት ትላለች። ከዛም ሀናና መስፍን ምንድን ነው ጋሽ ያውሩ ቶሎ ወደ ቤት መመለስ ፈልጋለሁ ትላለች። ከዛም እኔ የአንቺ ነገር በጣም አሳስቦኛል፣ አንቺ ልጅ እንድትሆኚ ሌትም ቀንም እየጸለይኩ ነው። እናም ያልሽው ነገር እውነት እንዲሆን ጸሎቴን እንዲሰማኝ እግዚአብሔር ጋር እየተማጸንኩ ነው ይላታል። እሷን ፈገግ በማለት እኔ ምን ያስዋሸኛል? ለምን ብዬ ነው የምዋሸው? እኔ በጥሩ ቤተሰብ ነው ያሳደገኝ፣ አባትም እናትም ሆኖ በስነ ስርዓት ቀጥቶ ያሳደገኝ አባት ነው እንጂ የሰውን ገንዘብ በማጭበርበር የምበላ ሰውም አይደለሁም፣ እንደዛ አድርጎ የሚያሳደገኝ አይደለም አባቴ በማለት እንዴት ትለዋለች። ምናልባሽ አባትሽ ታሞ እጭንቅ ውስጥ ስለሆንሽ አባትሽን ለማሳከም ያረግሽው ነገር ብዬ እንደሆነ ብዬ ትንሽ ተጠራጠርኩ ነው ይላል። በፍጹም እኔ አባቴን ለምኜ ወይም ሰርቄ ተማሳክመው ቢሞት እመርጣለሁ በማለት ቁርጥ ያለ መልስ ትመልስለታለች ለመስፍን። መስፍንም ምን አይነት ጨዋ ልጅ ነሽ፣ ምን አይነት ቤተሰብ ቢያሳድግሽ ነው በማለት ይደነቅና ይገረምና አሁንም በድጋሜ አንቺ ልጅ እንድትሆኝ የቻልኩትን ሁሉ አረጋለሁኝ እውነታውን አወጣዋለሁ በማለት ለሀና ሲላት፣ ሀናም በደስታ ፈገግ በማለት ታቅፈውና ይተቃቀፉና ቻው ተባብለው ይለያያሉ። የሀንዬ አባት ኖላዊ ሀንዬን ሲያቅፋት ሰውየው አባ የወለዳት አባት ሲያቅፋት ወይኔ አይንህ ነው በለኝ፣ አይንህ ነው በለኝ፣ እንዴት ቢጤዋን ብትይዝስ ምን ችግር አለው? እንዴት ተሽማግሌ ጋር በማለት ራሱን በመያዝ በመገረም እዝጎኔ እዝጎኔ በማለት የሀንዬ አባት ይላል። የሀንዬ አባት ስላላወቀው ምስጢሩን እሱ የመሰለው ጓደኛ ጀምራ ጓደኛ ይዛ እየደበቀች መስሎታል። ነገር ግን እንደዛ እሱ እንዳሰበው ሳይሆን የሀንዬ ቤተሰቦች እውነተኛው ቤተሰቧና ታሪኳ እንደተሰረቀ ማን እንደሰረቀው ማን እንደሆነ ስላላወቁ የሀንዬ አባት ሀንዬን ያለ ስራዋ እየወነጀሏት እንደሆነ እሷና እሱና እሱ ብቻ ናቸው የሚያውቁት። ሀንዬ ይህን ጉዳይ አታውቅም። ከዛም ወደ ቤቷ ተመልሳ እቤቷ ግብት ካለች በኋላ ትንሽ ቆየት ብላ እሱም አባቷም ይመጣና ዝም ብሏት ቁጭ ይላል። አባዬ የት ነህ ነው? ምን ነው አሁንም አታናግረኝም? በማለት ትላለች። ቁጭ በይ ቁጭ በይ በማለት ይቆጣታል። ቆጣ ብሎ እሷን ቁጭ ትልና አባዬ እየተቆጣኸኝ እኮ ነው እየጮክብኝ ነው በማለት አዎ እጮህብሻለሁ፣ እቆጣሻለሁ በማለት ሞቅ ባለ ድምጥ ይናገራታል ሀንዬን። ከዛም እሷ እንደ መፍራት ትልና ከወንበሩ ላይ ቁጭ ትላለች። ከዛም ምን ነው ምን ነው ምን ነው አሁን አወቅኩልሽ በማለት ምናለ ከቢጤሽ ጋር ብትጀምሪ እንዴት ከሽማግሌ ጋር በማለት ሀናን ያደናግራታል። አባዬ ምን እያልክ ነው? ምን እያወራህ ነው? ምንድን ነው? ምን እያልከኝ ነው? በማለት ሀናም በመገረም ታናግረዋለች። አሁንም ልትዋሺ ነው? በአይኔ አይቼሻለሁ። እንዴት ከሽማግሌ ጋር እንዴት እኔንም ደብቀሽ እንዴት በማለት አባዬ እንዳሰብኩ አይደለም፣ እባክህ እንደሱ አትበል፣ እንዳሰብኩ እንዴት ነው እንዳሰብኩ አትበል የምትይኝ? በአይኔ እኮ ነው ያየሁሽ በማለት ይላታል ማለት ነው የሀንዬ አባት። ሀንዬም በቃ መላቀቱ ስለጠፋት አባቴን አስቀየምኩት፣ አባቴ ያሰበው ሌላ ነው በማለት ጸጥ ትል ትንሽ ትቆይና አባዬ እንደሱ አይደለም እና ታዲያ እንደ ምንድን ነው በማለት አሁንማ የማላቅሽ ልጅ ሆነሻል፣ እንደዚህ አይደለም ነበር ያሳደግኩሽ። አባ አንተ እንደዚህ ነው እንዳሳደግከኝ፣ እንደዚህ ነው እንደ እኔን የምታየኝ በማለት ትላለች። እኔማ እንደዚህ አልነበረም ከአንቺ አልጠበቅኩም በማለት ሀናን ያናግራታል። ከዛም ሀንዬ በቃ እውነቱ መናገር አለብኝ ትልና አባዬ እንደሱ አይደለም እኮ እና ምንድን ነው እስኪ ንገሪኝ በማለት ሀንዬን ያፋጥጣታል። ሀንዬም እንደሱ እኮ አይደለም አባዬ እንደዚህ ነው ስትል ታዲያ ተናገሪ፣ ምን ዙሪያ ጥምጥም ያሰድሻል በማለት ይላታል። ሀንዬም ታሪኬን መስቀሉንና ፎቶውን የሰረቁት እናሴር ናቸው እስከ ጓደኛው በማለት ትላለች። የሀንዬ አባትም በጣም ተናደዱ። በጣም በቃ በጣም የተናደዱትና አሁኑኑ ስልክ ደውይላቸውና ይንጡ፣ እንዴት እንደዚህ ያደርጋሉ? አመኛቸው እንዴት እምነታቸው እምነቴን ይበላሉ፣ እኔ ኖላዊ አይደለሁም በማለት አካኪ ዘራፍ በማለት ሀንዬም አባዬ ተረጋጋ፣ ተረጋጋ፣ ታዳ ተረጋጋ በማለት ትላለች። ኖላዊ ሀንዬ አባትም በጣም ስለተናደደ የሚለውንም የሚያደርገውንም አያውቅም። በዚህ መካከል ባዩሽ እርግብ ልጃቸው እንዳልሆነች በትክክል ልቧ ነግሯታል። ምክንያቱም ምኗም ምኗም ነገር ከፎቶዋ ጋር ስታመሳስለው ከሀሴት ፎቶ ጋር ስታመሳስል ምኗም ነገር አይመሳሰልም። ከሀና ጋር ስታመሳሰላት ግን ሁሉ ነገሯ ሀሴትና ሀና አንድ ናቸው ማለት ነው። ከዛም እርግብ ምንድን ነው እንደዚህ የምትይው? ምንድን ነው የምታስተያይን? ምንድን ነው በማለት ቆጣ ቆጣ በማለት ትላለች። አንቺ ምንድን ነው ምላስሽን የምታሾልው? አድበሽ ተቀመጭ እስኪ ዝም ብለሽ ስሜ ትላታለች። ከዛም ምንድን ነው ለተረጋገጠ ነገር አሁን ፎቶ አይቶ ፎቶ በማየትና በመመርመር ምን አመጣው ተረጋግጦ የለም ወይ በማለት ሀሴት እርግብ ትናገራለች። አስቴር ግን የሀንዬንን የሀሴትን ፎቶ እያየች ሀና እና እንዴት ነው ማማ ታዲያ ምን እንዴት ነው ማን ነው በማለት ትትል ሀሴትና አንቺ ከግንባራችሁ ከጉንጫችሁ ባህሪያችሁ ሁሉ ይመሳሰላል በማለት ይች ማናት ድንብጭ ናት ምን የምትባለው ግን ከአንቺ ጋር ምን ምንም አይመሳሰልም በማለት ትላታለች። እርግብም በመቆጣት ብድግ ብላ ትሄዳለች። ሀናም በቃ አይቆጧ አንተን አይበሏት አይቀየሟት ተደናግጣ ነው ምናምን በማለት እኔ በሚዋሽ ሰው አልቀየምም በማለት አስቴር ትመልስላታለች። በዚህ መካከል ሜላትና መስፍን ደግሞ ይነጋገራሉ። ሜሉ እርቦኛል፣ አረ ቁርስ ካለ በማለት ይላታል። ከሷም እንዴ ልጆች የሉም እንዴ ምናምን ትትለው አረ የሉም በማለት ይላታል። እናትሽም እንደዚህ እያረገረች ነው። እኔ የሀሴትን ፎቶ ይዛ ሀናና እርግብን ሳሎን ይዛ ቁጭ ብላችኋለች በማለት ታዲያውን ርቦህ ነው እውነት የመጣኸው በማለት አዎ በማለት ይላታል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ከዚህ ከድራማ የምንማረው ነገር ምንድን ነው መሰላችሁ? መቼም ቢሆን ውሸት እውነት ተደብቃ አትቀርም። ውሸት ትጋለጣለች፣ እውነት ታሸንፋለች። የጊዜ ጉዳይ ነው እንጂ መቼም ቢሆን አሸናፊ እውነት የያዘ ሰው ነውና ሀና አሁን ያው እንግዲህ ሀሴት መሆኗ ሊታወቅላት ነው። ምክንያቱም ያው ሀንዬ አባትም እንግዲህ መስቀሉና እነ ተምቹና እና ሴር ናቸው ሰረቁ ብላለች። እነሱም ደግሞ ከዛም ደግሞ እንግዲህ እያለ እውነቱ ይወጣል ማለት ነው። እርግብና ባዩሽ እንግዲህ ምን እንደሚወጣቸው አናውቅም ማለት ነው። በቀጣይ ቪዲዮ ያለው እናያለን ማለት ነው። ቤተሰቦቼ ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰቡ ነው። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን።